السلام عليكم ورحمة الله وبركاته። الحمد لله رب العالمين وأصلي وأسلم على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين። أما بعد، من هم السلف؟ ሰለፍ የሚባሉት በእስጢላህ እነማን ናቸው? وفي صحيح مسلم عن عائشة رضي الله عنها قالت: سأل رجل النبي صلى الله عليه وسلم። አይሻ ምን ትላለች? አንድ ሰው ረሱሉን ዓለይሂ ሰላቱ ወሰላም ጠየቃቸው። أي الناس خير፣ ከሰው ሁሉ በላጩ የትኛው ነው ጥያቄው። قال: القرن الذي أنا فيه፣ ከሰው ሁሉ በላጭ አሁን እኔ ያለሁበት ትውልድ ነው፣ ያለሁበት ቀርን ክፍለ ዘመን ህዝብ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ثم الثاني፣ ከዛ ሁለተኛው ትውልድ ሁለተኛው ክፍለ ዘመን ያለ ሙስሊም። ثم الثالث፣ ከዛም ሶስተኛው ክፍለ ዘመን ያለ ትውልድ ነው ሙስሊም ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም እነዚህን በላጮች ናቸው ብለዋል። እንግዲህ እነዚህ ትውልዶች ውስጥ ዛሬ እናንተ የምትሰሩት የቢድዓ ሽርክ አልነበረም። መውሊድ ማክበር አልነበረም፣ ሽርክ አልነበረም፣ ኩፍር እነዚህ ሶሃቦች ውስጥ እነዚህ ታቢዒዮች ውስጥ አልነበረም። ዛሬ ከሌም መውሊድ ፈቅደዋል፣ ከሌው ዑለማ ፈቅዷል እያለ እነማን ማሊያ የከሰሩ ፖለቲከኞች የሚያሰራጩት እዚህ ውስጥ አልነበረም፣ ባጭሩ ማለት ነው። እነዚህ ሀዲሶች አሉ። ነቢያችን ዓለይሂ ሰላቱ ወሰላም ሶሃቦች በላጭ እንደሆኑ ተናግረዋል። ሀዲሶች የሚያሳዩት ተዱሉ على خيرية الصحابة، الأحاديث تدل على خيرية الصحابة وأنهم خير الأمة بعد رسول الله صلى الله عليه وسلم። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ከህዝቡ ሁሉ ከኡመት ሁሉ በላጭ ሶሃቦች እንደሆኑ ግልጽ ነው ይሄ ሐዲስ። እዚህ ሶሃቦች ውስጥ አንድም መውሊድ ያከበረ፣ አንድም ሶላዋት እያለ የጨፈረ፣ አንድም ከበሮ እየመታ የተደለቀ፣ አንድም ጫት እየበላ የአላህን መስጂድ የሚያቆሽሽ አንድም ሶሐባ አልነበረም። እዚህ ላይ ሰለፍ የሚለው ቋንቋ ሰለፍ ቀደምቶች ስንል አሷሊህ እንጨምራለን። አሰለፉ ሷሊህ እነዛ ጥሩ ሰለፎች ቀደምቶች መልካም በመልካም እኛን የተቀደሙ፣ ምክንያቱም ሊዩኽሪጀ ذلك بذلك السلف الصالح ليخرج بذلك السلف الطالح። السلف الصالح ስንል መልካም ጥሩ ትውልዶች ጥሩ ሰለፎች ስንል መጥፎ ሰለፎችን አውጥቶ የሚጥልልን ይሆናል ማለት ነው። ممن كان في عصرهم ولم يكن على فهمهم ومنوالهم ومنهاجهم፣ በእነሱ ሚንሃጅ አልነበረ፣ በእነሱ መስመር ላይ በሰለፉ ሷሊህ በደጋጎቹ ሰለፎች ውስጥ በእነሱ መስመር ላይ ያልነበረ ልክ እንደነ ጀህሚያ እንደነ ቀደርያ እነዛ ያሉ የፊርቃ የጥመት አንጃዎችን ለማውጣት አሰለፉ ሷሊህ ጥሩ ሰለፎች መልካሞቹ ሰለፎች ቀደምቶች እያልን እንጠቅሳለን ማለት ነው። ምክንያቱም ሁሉም ሰለፍ ሲባል እዛ ውስጥ በኋላ የተፈጠሩ ስለነበሩ፣ ለምሳሌ ኸዋሪጃዎች በዓሊ ብን አቢ ጣሊብ ላይ አምፀው ይወጣሉ። እንደዚሁም ሌሎች ከነዛ መካከል አብዱላህ ብን አባስ ረዲየላሁ አንሁ ብዙዎችን ከነሱ ጋር ሙናዞር አድርጎ የመለሳቸው በጣም በርካታዎች ናቸው። በዚህ እንለየዋለን ማለት ነው። ሰለፍ ሷሊህ ይባላል። ሰለፍ ሲባል ቃለ ኢማሙ አህሊ ሱና አሕመድ ብን ሐንበል፣ የአህለ ሱናዎች መሪ በመባል የሚታወቁት አሕመድ ብን ሐንበል ረሂመሁላህ ምን አሉ? في رسالته المشهورة بأصول السنة፣ ኡሱል ሱና የሱና መሰረቶች የሚል ኪታብ አላቸው። أصول السنة عندنا የሱና መሰረቶች እኛ ዘንድ التمسك بما كان عليه أصحاب رسول الله صلى الله عليه وسلم والاقتداء بهم፣ የነብዩ ሰለላሁ ዐለይሂ ወሰለም የነበሩበትን ዲን መያዝ አጥብቆ መያዝ ነው። የሱና መሰረት ማለት ይህ ነው። እነሱን መከተል ነው ይላሉ። እነሱን መከተል። ስለዚህ እኛ ዛሬ መውሉድ አናወጣም እነዚህም ቢድዓዎች አንሰራም ስንል ሶሃቦችን ተከትለን ነው። በቃ ሱና ማለት ይህ ነው።
እና አህባሽ ዛሬ አህሉ ሱና ወልጀማዓ ሱፊ ብሎ ራሱን መግለጫ የሚሰጠው አህባሽ ከነዚህ ውስጥ የትኛው ቦታ ነው ያለው? የትኛው ነው ተመስሎ? ኹራፋት ቢድዓን እንደፈለጉ እያግበሰበሱ የዲሪቶ ማዕት እምነታችን ውስጥ የተለያየ የእምነት የዓቂዳ የቢድዓ ዲሪቶ አምጥተው አስገብተው እኛ ዛሬ አህሉ ሱና ሱና ባለቤቶች ሲሉ እንዴት የሱና ባለቤቶች ሊሆኑ ይችላሉ? ቢድዓ ካልተው፣ ሽርክ ካልተው ስያሜው እዚህ ቦታ ላይ እነሱን ማካተት አይችልም። የትኛውም ፊርቃ ሊያካትት አይችልምና ሰለፎች የሚባሉት እነዛ ደጋጎችን ነው። በእነሱ መስመር ላይ ያንን የሰለፎችን መንገድ ተከትሎ የሄደ ሰው ሁሉ ደግሞ ሰለፊይ ይባላል። መንገዱ ሰለፍያ ይባላል። ሰለፍያ ሲባል እንግዲህ አዲስ ስያሜው ሳይሆን ትክክለኛ ማስረጃው ቁርአንንና ሐዲስን መሰረት ያደረገ በቀደምቶቹ ግንዛቤ ቁርአንና ሐዲስን መረዳት መከተል፣ ይሄ ነው ሰለፍያ መንገዱን ሊያስብለው የሚችለው። ሰውየውን ሰለፍይ ሊሆን ይችላል ማለት ነው። ስለዚህ በዚህ መልኩ ኢንሻአላህ ሰለፍያ ምንድነው፣ ሰለፍ ምንድነው የሚሉ አንዳንድ ትንታኔዎች አሉ። እነሱን በተለያየ ጊዜ ኢንሻአላህ እንደዚህ የምናያቸው ይሆናሉ። አዲስ ነገር አይደለም። ሰለፍያ ሲባል የሰለፎች መንገድ ሲባል ሰው ግራ ሊጋባው ይችላል። ምክንያቱም ለምን ግራ ይጋባዋል? ቁርአንና ሐዲስን መረዳት ነው። ሰሃቦች በተረዱበት፣ እነዛ ምርጥ ትውልዶች በተረዱበት ቁርአንና ሐዲስን መረዳት ይሄ የሰለፍያ የሚባለው መንገድ በዛ ይገለጻል ማለት ነው። ሰለፍያ ማለት هو الإسلام ኢስላም ማለት ነው ባጭሩ ኢስላም ማለት ነው። ኢስላም ደግሞ ነብዩ ሰለላሁ ዐለይሂ ወሰለምና ሶሐቦች ይዘውት የነበሩት መንገድ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።